በኢትዮጵያ በተፈጠረው ለውጥና አጠቃላይ የለውጥ እድሎችና ፈተናዎች እንዲሁም ሀገሪቱ በተለያዩ ዘርፎች እያከናወነቻቸው ባለችው ማሻሻያዎች ላይ የሚመክር መድረክ በአፍሪካ ኢኮኖሚክ ኮሚሽን እየተካሄደ ይገኛል። በመድረኩ ላይ ከ200 በላይ የሚሆኑ ባለድርሻ አካላት የተሳተፉበት ነው። በዚህ ጉዳይ ላይ መረጃዎችን ሊያደርሰን መድረኩን እየተከታተለ የሚገኘው ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ኮሰን? እንግዲህ በተለይ በሀገሪቱ በምታከናውናቸው ማሻሻያዎች ላይ ነው እየመከረ ያለውና መድረኩ ምን ምን ሀሳቦች ተነሱ? ከማሻሻያዎች ውስጥ ምን አስተያየት እየተሰጠበት ነው?
አዎ፣ እንግዲህ በአፍሪካ ኢኮኖሚክ ኮሚሽን እየተደረገ ያለው መድረክ በአጠቃላይ በኢትዮጵያ የለውጡ ሂደት አውድ ምን ይመስላል፣ ለውጡ እያጋጠሙት ያሉት ፈተናዎች፣ እድሎች ውስጥ ምንድን ናቸው፣ እንደዚሁም ስጋቶችስ አሉት ወይ የሚለውን የሚፈትሽ መድረክ ነበር። እንግዲህ የተለያዩ ባለድርሻ አካላት፣ የፖለቲካ ምሁራን፣ የፖለቲካ ፓርቲ አባላት እንዲሁም የሲቪክ ማህበራትና በተለያዩ ዘርፎች ውስጥ የተሰማሩ ግለሰቦች የተሳተፉበት ያለው ከ200 እና ከ250 በላይ የሚገመቱ ማለት ነው። እንግዲህ መድረኩን የከፈቱት በክብርት ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ ናቸው። በንግግራቸውም እንግዲህ ሁለት ዋና ዋና ነጥቦች ላይ ትኩረት አድርገዋል። የመጀመሪያው ወጣቱ በተለይ በእንደዚህ አይነት ያሉ ሀገር ይመለከተኛል በሚሉ ጉዳዮች ላይ ተሳታፊነቱ እየጠነከረ በመምጣቱ ጥሩ ሊሆን እንደሚችል እና በሀገር ግንባታ ረገድ ወጣቱ ያለውን ተሳትፎ ማጎልበት ይቻላል የሚል ነበር። በሁለተኛው ደግሞ ከሀሳብ በተለይም ለሀገራችን ከሀሳብ በበለጠ ወደ ተግባር የማውረዱ እንትን ወደ ተግባር የመውረዱ ስራ በጣም ሊሰራበት የሚገባ ነበር ያሉት በመድረካቸው በመክፈቻ ነጥባቸው። ከዚህ ባለፈ እንግዲህ የክብር እንግዳ ሆነው የተገኙት በመድረኩ የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ ናቸው። በንግግራቸውም በተለይም በለውጥ ጊዜ የነበሩ በደቡብ አፍሪካ ውስጥ ተመሳሳይ በኢትዮጵያ አሁን እንዳለው ለውጥ ጊዜ የነበሩ ጉዳዮችን አንስተው ረዥም ጊዜ የፈጀ አስተማሪና ወቅታዊ ጉዳዮችን የነካካ ርዕሶችን ዳስሰዋል። በተለይም ልሂቃኑን አንድ በማድረግ በኩል የተለያዩ ነጥቦችን ሲያነሱ ነበር። በተለይም ደግሞ በግል ማንነትና በብሔራዊ ማንነት በኩል ያለውን ሚዛን በመጠበቅ ረገድም የተለያዩ ጉዳዮች ለውጥ ጊዜ ላይ የተለያዩ ነጥቦች ሊነሱ ስለሚችሉ እነዚህንም balance ማድረግ ወይም ማመጣጠን ማድረግ አለብን የሚሉ ነጥቦችን ተነስተዋል። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ እንዲሰጡን ፖለቲካ ሳይንስ ምሁር የሆኑትና ከመድረኩ ማዘጋጅ መካከል የሆኑት አቶ ሀሌሉያ ሉሌ እዚህ አጠገቤ ይገኛሉ። አመሰግናለሁ አቶ ሀሌሉያ። እንግዲህ እንደዚህ አይነት መድረኮች በተለይም አሁን እየተደረገ ያለው ለውጥ ላይ ምን አይነት ሚና ይኖራቸዋል ተብሎ ይጠበቃል? ከማጠንከርም ስጋቶችን መንቅሮ አውጥቶ ወደፊት ከማስቀጠል አንጻር።
እንግዲህ አሁን ኢትዮጵያ የምትገኝበት ሁሉን አቀፍ የሆነ የፖለቲካ የሽግግር ወቅት ላይ ነው ያለችው። በዚህ ወቅት እና ይሄ ሽግግር የሚያስበውና ለማሳካት የሚፈልገው ነገር ምንድን ነው? አካታችና አቃፊ የሆነ መንግስት፣ ተጠያቂነት የሚቀበል መንግስት፣ እንዲሁም ደግሞ ለህዝቦች የተለያዩ ፍላጎቶች መመለስ የሚችል ብቃት ያለው መንግስትን፣ ሶስቱንም አካቶ መያዝ ያለበት መንግስትን ነው ለመፍጠር ጥረት እየተደረገ ያለው። ግን ይሄ የሽግግር ወቅት በጣም ከባድ ወቅት ነው። ስለዚህ የመጀመሪያው ይሄ ኮንፈረንስ ወይ አውደ ጥናት ለማድረግ የሞክረው ምንድን ነው? ከዚህ በፊት ኢትዮጵያን የመሰለ የዲሞክራሲያዊና የፖለቲካዊ ሽግግር ውስጥ ያለፉ ሀገራት ይህንን ወቅት እና ይህን ሽግግር እንዴት ተወጡ የሚለውን ነገር የምናካፈልበት መድረክ ነው የሚሆነው። አንተም ቅድም እንደተናገርከው የቀድሞ የደቡብ አፍሪካ ፕሬዚደንት ታቦ ምቤኪ ደቡብ አፍሪካ ከዛሬ 25 ዓመት በፊት ተመሳሳይ የሚባል የሽግግር ወቅት ውስጥ አልፋለች። በዚህ ሽግግር ወቅት ውስጥ የፍትህ ጉዳይ፣ የእርቅ ጉዳይ፣ የአንድነት ጉዳይ እንዲሁም ደግሞ ዲሞክራሲያዊ ተቋማትን የመፍጠር፣ የማጎልበት፣ የማጠናከርና የማዝለቅ ሂደቱ እንዴት ነው የሚሆነው የሚለውን ነገር ላይ ለመወያየት ነው በዋነኝነት የተሰበሰበው ማለት ነው።
ምን ተጽዕኖ ይኖረዋል? ከስብሰባ ውስጥ ምን ይጠበቃል ተብሎ?
ስብሰባው እንግዲህ ይሄ ሽግግር ረጅም ወቅት ነው። ስለዚህ ሽግግርን አንደኛው የሚያዳብረው ነገር ምንድን ነው? እውቀት ነው። እውቀትና ልምድ ነው። ስለዚህ የመጀመሪያው ቅድም እንደተናገርኩት ዓለም አቀፍ የሆኑ ልምዶች ደቡብ አፍሪካ ብቻ አይደለም፣ የቱኒዚያም ይቀርባል። ቱኒዚያም በቅርብ ሀገር ውስጥ በቅርብ ጊዜያት ውስጥ ወደ ዲሞክራሲያዊ ሀገርነት እና ወደ ዲሞክራሲያዊ ስርዓት የተሸጋገረች ሀገር ነች። ዓለም አቀፍ ልምዶችን እናያለን። ከዓለም አቀፍ ልምዶች ባሻገር ግን ኢትዮጵያ ውስጥ ከዚህ በፊት የነበሩ ሁለት ትላልቅ የፖለቲካ ሽግግሮች አሉ። የ66ቱ አብዮትና የ83ቱ የመንግስት ለውጥ። እነዚህ ሁለት ሽግግሮች የተነሱለትን ዓላማ ሙሉ ለሙሉ ያላሳኩበት ምክንያት ምንድን ነው የሚለውንም ይገመግምና ይተነትናል ይሄ ኮንፈረንስ። በዚህ ላይ የሚያቀርቡ ደግሞ ታዋቂ የሚባሉ፣ በዚህ ጉዳይ ላይ በጣም ብዙ የጻፉ የሰሩ prominent የሚባሉ የታሪክና የ political science ምሁራን አሉ እዛ ላይ የሚናገሩ። ከዛ ቀጥሎ ግን ወደ አሁኑ ለውጥ ላይ ይመጣል። የአሁኑስ ለውጥ ከዓለም አቀፉ ወደ ኢትዮጵያ ልምድ፣ ከዛ ደግሞ አሁን ያለን ነባራዊ ሁኔታስ ምንድን ነው የሚለውን ነገር ያሉት ነገሮች ነቅሶ በማውጣት፣ ያሉ እክሎችን በማሳየት፣ እንዲሁም ደግሞ ምን ልንማር እንችላለን የሚለውን ነገር እንደ recommendation ወደፊት የሚያቀርብ ይሆናል ማለት ነው።
በጣም አመሰግናለሁ። እንግዲህ እንደሚጠቀሰውም አቶ ሀሌሉያም እንደጠቀሱት ከተለያዩ ሀገራት ልምዶች የሚቀርቡበትም አሁን እዚህ መረጃ እየሰጠሁበት ባለበት ሰዓትም የዓለም አቀፉ ልምድ ምክክር እየተደረገበት ይገኛል። መድረኩ እንግዲህ ዛሬና ነገ የሚቀጥል ነው የሚሆነው። ያለኝ መረጃ።